እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር አምላካችን የተመሰገነ ይሁን። ጸሎቱን ላደረሱልን አባታችንም እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ያው የክረምት ነገር እንደምታውቁት መጠት ሄደት ይላል። ዝናቡ ሲዘንብ ወደ ውስጥ እንገባለን፣ እንደገና ቆም ሲል ወደዚሁ እንመጣለን እና ክረምት ከሚያስተምረው ነገር አንዱ ትዕግስትን ነው። ያው በትዕግስት ሁላችንም እንደው እንዴት እንዲዘነበ እንዴት ሆነ ብለን ሳንመረር፣ ምክንያቱም ዝናብ ካልዘነበ ደግሞ እህሉም አይበቅል፣ እንስሳቱም እጽዋቱም ሁሉም ለዝናብ እጁን የሰጠ ነው። በዝናብ የማይጠቀም ማንም የለም። ስለዚህ ዝናቡ መዝነቡ ጥሩ ነው፣ የበረከት ያደርግልን። ነገር ግን ትዕግስትን ያስተምራልና ትዕግስት ለሕይወታችን፣ ለኑሯችን፣ ለእያንዳንዱ ጉዳይ ትዕግስት አስፈላጊ ነው። እንግዲህ እግዚአብሔር አምላካችን በሚኖረን ቀሪ የአገልግሎት ጊዜ በመካከላችን ተገኝቶ በመምህራኑ አድሮ እንዲያስተምረን፣ በዘማሪያንም ደግሞ አድሮ አብረን እግዚአብሔርን ማመስገን እንድንችል የእሱ ቅዱስ ፈቃዱ ይሁንልን። አሁን በቀጥታ እህታችን ዛሬ በዚህ መካከል በእኛ ጉባኤ መካከል ተገኝታ እንድታገለግለን የጋበዝናት፣ በየጊዜው እዚህ እየመጣች የምታገለግለን እህታችን ዘማሪት ፍቅርተ በእኛ ጋር አለች። እሷ ትዘምርልናለች። እኛም አብረን ከእርሷ ጋር እግዚአብሔርን እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው የከበሩና የተመሰገኑ ይሁኑ።
እጠበኝ ቆሽሻለሁ፣ አምላኬ በድያለሁ፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ።
እንዳይጎድፍ ጠብቅልኝ ቸር አባቴ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ኃይል አኑር እንደ ሶምሶን በፀጉሬ፣ ጎልያድን አስጥለኸኝ በጠጠሬ። አቅም ቢያንሰኝ በሥጋ ጦር ተሸንፌ፣ ደጅ መጣሁ የእንባ መባ ባይኔ አቅፌ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። እንዳትረሳኝ በመዳፍህ ቀርጸኸኛል፣ እንዳትተወኝ ያለ መጠን ወደኸኛል። ባትሰነዝር ልትቀጣኝ የሞት በትር፣ የትዕግሥትህ ሰሌዳ ነው ለኔ ክብር። እጠበኝ፣ እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ያን ሁሉ ዛሬ ረሳሁ፣ እጠበኝ ቆሽሻለሁ። ከከንፈሬ ጥበብ ጽፈህ ቅኔ ቢፈስ፣ በመታበያ አሳዘንኩት ያንተን መንፈስ። ፍቅር ግትህ ከእቅፍ ስር ያሳደከኝ፣ እባክህ በበደሌ አትቅሰፈኝ። እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ሥጋ ኮነሽ ሐዘን ጭንቀቴ የምረሳብሽ ሰራዊተ ሰራዊተ መላእክቲሁ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ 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 ሰራዊተ ሰራዊተ መላእክቲሁ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ሰራዊተ ሰራዊተ መላእክቲሁ ሰራዊተ ሰራዊተ መላእክቲሁ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም ይቀውሙ ለመድኃኔ ዓለም ለመድኃኔ ዓለም።
እንድናመሰግን የፈቀደልን ምስጋና የባህሪ ገንዘብ የሆነ አምላካችን ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የከበረና የተመሰገነ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። ዝማሬውን ላቀረበችልን ለእህታችን ዘማሪት ፍቅርተ አምላካችን እግዚአብሔር ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመኗን ይባርክልን። ሁላችንንም አምላካችን እግዚአብሔር ዝማሬ መላእክት ያሰማን። ከዚህ በመቀጠል ወደ ዕለቱ ትምህርተ ወንጌል እንሸጋገራለን። የዛሬውን ትምህርት የሚያስተምሩን በሳሊተ ምሕረት የስብከተ ወንጌል ክፍል ኃላፊ የሆኑት መጋቤ ሐዲስ መምህር ጌታሁን አማረ ይሆናሉ። እግዚአብሔር አምላክ ለመምህራችን ተናጋሪ አንደበት ለእኔም ለእናንተም ሰሚ ጆሮ ከአስተዋይ ልቡና ጋር ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አቡሁ ለእግዚእነ ኢየሱስ ክርስቶስ ዘባረከነ በኵሉ በረከተ መንፈስ ቅዱስ እንተ በሰማያት ለዘለዓለሙ አሜን። ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን። የዚሁ የገዳሙ የስብከተ ወንጌል ኃላፊ ክቡር ሊቀ ብርሃናት ቆሞስ አባ ጴጥሮስ ዶክተር፣ አበው መነኮሳት፣ መምህራን፣ መዘምራን፣ ምእመናን ወምእመናት፣ አእሩግ ወሕፃናት እንደምን ዋላችሁ? እንደምን አመሻችሁ? እንኳን አደረሳችሁ። በዝናብ አብቅሎ በፀሐይ አብስሎ የሚመግበን ቅዱስ በቅዳሴሁ እኩት በአኮቴቱ ስቡሕ በስብሐቲሁ እየተቆጣን ሳይቆጣን እያጠፋን ሳያጠፋን እየተበቀልን ሳይበቀለን የቸርነቱን ስራ ሰርቶልን በዚህ በሱባኤው በጾሙ በጸሎቱ ወቅትና ጊዜ በቤተ መቅደሱ ስለሰበሰበን ምስጉን ስሙ ቅዱስ ስሙ የተመሰገነ ይሁን። ጽንዕት በድንግልና ስርጉት በቅድስና አልባቲ ሙስና ወለተ ኢያቄም ወሐና ሲሳያ ኅብስተ መና ወስቴሃኒ ስቴ ጽሙና እመ አምላክ ወላዲተ አምላክ የተመሰገነች ትሁንልን። የትምህርታችን ርዕስ ሰአሊ ለነ ቅድስት የሚል ይሆናል። ቅድስት ሆይ ለምኝልን። ለነቢያት ትንቢትን፣ ለሐዋርያት ስብከትን፣ ለሊቃውንቱ ትርጓሜን የገለጠ ለእኛም የሚሰማ ጆሮ የሚያስተውል አእምሮ አድሎ እንዲያስተምረን ፈቃዱ ይሁንልን። ቅድስት ሆይ ምን በይልን? ቅድስት ድንግል ማርያም ትለምንልን። አእምሮውን፣ ጥበቡን፣ ለብዎውን፣ ማስተዋሉን ትሳልብን፣ ታሳድርብን። ከልጇ ከወዳጇ ታማልደን፣ ታስታርቀን። አሁን ሰአሊ ለነ ቅድስት የምንልበት እንደ አባ ጊዮርጊስ፣ ሰአሊ ለነ ቅድስት የምንልበት እንደ ቅዱስ ኤፍሬም፣ እንደ አባ ሕርያቆስ በሰባቱ ጊዜያት፣ በ12ቱ ጊዜያት፣ በ24ቱ ጊዜያት እመቤታችንን ቅድስት ሆይ ለምኝልን እያልን የምናመሰግንበት፣ የምንማጸንበት ለጸሎት አመች የሆነ ጊዜ ላይ ያለነው። ምንም የባከነ ጊዜ አይኖረንም። እንደ 24ቱ ካህናተ ሰማይ በሌሊትም በቀንም በ24ቱ ጊዜያት እግዚአብሔርን የምናመልክበት፣ ተመስገን የምንልበት፣ እመቤታችንን ሰአሊ ለነ ቅድስት የምንልበት ይህንን የምስጋና ጊዜ ሰጥቶናልና ሰአሊ ለነ ቅድስት እያልን የምንጸልየውን ጸሎት የምንለምነውን ልመና እመቤታችን ታሳርግልን። ልጇ ከወዳጇ ከልጇ ከወዳጇ ታማልደን። እግዚአብሔር ሱባኤያችንን ያስምርልን። ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ምንም በዕድሜዋ ልክ 64 ጊዜ ሰአሊ ለነ ቅድስት እያለ ቢያመሰግናትም ሰአሊ ለነ ቅድስትን ቅዱስ ኤፍሬም ሶርያዊ በሀገሩ ለብሓዊ በግብሩ የተናገረው የደረሰው ሳይሆን ኢትዮጵያዊ ሊቅ ቅዱስ ያሬድ የተናገረው የደረሰው የዜማ ማቅኛ አድርጎ የወሰደው ቃል ነው። የቅዱስ ኤፍሬም የሀገር ሰዎች ከመጻሕፍቶቻቸውም ከቃላቸውም ቢፈልጉ፣ ከቃላቸው ቢጠይቁ፣ ከመጻሕፍቶቻቸው ቢያፈላልጉ እንዲህ አይነት ቃል አይገኝም። ሰአሊ ለነ ቅድስት የሚለው በሶርያ ሀገር አይገኝም። ከታሪክ መዛግብት ከመጻሕፍትም አይገኝም። ከቃል ተጠይቆም አይገኝም። ከመጻሕፍትም ተመራምሮም አይገኝም። ስለዚህ ሊቃውንቱ ሰአሊ ለነ ቅድስትን ቅዱስ ያሬድ የዜማ ማቅኛ አድርጎ ወስዶታል። የተናገረው ቅዱስ ያሬድ ነው። ሰአሊ ለነ ቅድስት እያለ ማለት ነው። በዜማ የዜማ ማቅኛ መደምደሚያ መጠቅለያ አድርጎ ወስዶታል። ቅዱስ ኤፍሬምም ቢናገረው ከሌላ አምጥቶ ከልቡ አንቅቶ አልተናገረውም። ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል ብለዋል መተርጉማን። የቅዱስ ኤፍሬም ያለመሆኑ የቅዱስ ያሬድ መሆኑ ሰአሊ ለነ ቅድስት በምን ይታወቃል ካልን እዚሁ በዕለተ ሰሉስ ከሚጸለየው ጸሎት አንደኛው ላይ እንዲህ ይላል። ያንቀዐዱ ኀቤኪ ትስአሊ በእንቲአነ ሰአሊ ለነ ቅድስት የሚለው ማረጋገጫ ነው። ቅዱስ ኤፍሬም ያለመሆኑ የቅዱስ ያሬድ መሆኑ። ምክንያቱም ለምኝልንና ትለምኝልን ዘንድ ዓይነ ልቦናችን ወደ አንቺ እናንጋጥጣለን፣ ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት የቅዱስ ኤፍሬም ያለመሆኑ በዚህ ይታወቃል። ምክንያቱም የእርሱ ቢሆን ቅድስት ለምኝልን በቀጥታ ይል ነበር። ለምኝልንና ትለምኝልን ዘንድ ወደ አንቺ ዓይነ ልቦናችንን እንሰቅላለን ብሎ እንዲህ አፍዞ ባልተወው ነበር ይላሉ ሊቃውንት። በቀጥታ ሰአሊ ለነ ቅድስት ትእዛዝ፣ ቅድስት ለምኝልን፣ ትስአሊ ለነ ማለት ትለምኝልን ዘንድ ብሎ አፍዞ በዘንድ አይናገረውም ነበረ። ከዚህ የተነሳ ሰአሊ ለነ ቅድስትን የደረሰው ወይንም የተናገረው ማን ነው? ንገሩኛ። ቅዱስ ያሬድ ነው። ሰአሊ ለነ ቅድስት ወደሚለው ትንታኔው ስንመጣ ቅዱስ ኤፍሬምም ሰአሊ ካለው ሰአሊን፣ ቅድስት ካለው ቅድስትን አምጥቶ ተናግሮታል ብለናል። በመስቀለ ብርሃን እመቤታችን ባርከዋለች። ወድሰኒ ብላ ፈቅዳለታለች። በብርሃን ድንኳን ላይ፣ በብርሃን ዙፋን ላይ፣ በብርሃን ሰረገላ ላይ ሆና በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የአባቱ የባሕርይ የመንፈስ ቅዱስ በረከት በአንተ ላይ ይደር ብላ በያዘችው መስቀለ ብርሃን ባረካው። ቅዱስ ኤፍሬም ሰአሊ ለነ ቅድስት ብሎ ማመስገን ጀመረ። እንግዲህ መተርጉማኑ ሲተረጉሙት እንደሰማነው ሰአሊ ለነ ቅድስት ወደ አምስት የሚያሉ ምስጢራት አሉት። በአራት ወይንም በአምስት ክፍሎች ይታያል። የመጀመሪያው ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ማለት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ምን አልኳችሁ? ሰአሊ ለነ ቅድስት ማለት የመጀመሪያው ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ስንት ስንት? ከሰአሊ ለነ ቅድስት ጋር አጠቃላይ ስንት ይሆናል? አምስት። ሰአሊ ለነ ቅድስት የሚለው ሲተነትነው የመጀመሪያው ጽንዕት፣ ሁለተኛው ንጽሕት፣ ሶስተኛው ክብርት፣ አራተኛው ልዩ ሲል ነው። በደንብ ያዝ። የመጀመሪያው ሰአሊ ለነ ቅድስት ለምኝልን ማለት ጽንዕት ማለት ጸንዐ ጸና፣ ጽኑ የጸና፣ ጽንዕት የጸናች ማለት። እመቤታችን የጸናች ስንላት ከምን ከምን ካልን ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈትሖ ያገኛቸዋል። ተፈትሖ ማኅፀን አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። አምላክን በድንግልና ጸንሳ በድንግልና ስትወልደው ማኅተመ ድንግልናው አልተለወጠም። እርሱም ሰው ሲሆን ሰው መሆኑ አምላክነቱን አልለወጠውም። አምላክ ወሰብእ እየተባለ ይመሰገናል። ድንግል ወእም እየተባለች ትመሰገናለች። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ። ዘር፣ ሩካቤ፣ ሰስሎተ ድንግልና ሳያገኛት ወይንም ከዚህ ዘሯ ልጇ ንጹሕ ነው፣ ቅዱስ ነው።
የከበረ ነው። እነዚህ በሰዎች ዘንድ ይታወቃሉ። ምን ምን? ዘር፣ ሩካቤ፣ ሰስሎተ ድንግልና። ይሄ በሰው ዘንድ ይታወቃል፣ ለሰዎች ተሰጥቷል። ድንግል ማርያም ግን ከዚህ ሁሉ ንጽሕት ናት። ልጇ ኢየሱስ ክርስቶስም ከዚህ ንጹሕ ነው። ያለ ዘርአ ብእሲ ዘር ምክንያት ሳይሆናት በሥጋ አምላኳን ፈጣሪዋን የኢየሱስ ክርስቶስን ድንግል ማርያም በድንግልና ጸንሳ በድንግልና ምን አለችው? ወለደችው። እናቶች ከወለዱ በኋላ ድንግል አይባሉም አይደል? ይባላሉ እንዴ? እናትነትና ድንግልና ሁለቱ ተቃራኒዎች ናቸው። ሁለቱን አስተባብራ የያዘ ድንግል ማርያም ብቻ ናት። ክብር ምስጋና ይግባል። ወትረ ድንግል ማርያም ሁልጊዜ ድንግል ናት። ከመጽነሷም በፊት ድንግል ናት። በጸነሰች ጊዜም ድንግል ናት። ከጸነሰችም በኋላ ድንግል ናት። ከመውለዷ አስቀድሞም ድንግል ናት። በወለደችም ጊዜ ድንግል ናት። ከወለደችም በኋላ ድንግል ናት። ውእቱሰ ንጹሕ እምነ ሠለስቱ ግብራት ማለት ይሄ ነው። የምትወልድ እናት እነዚህ ሶስት ነገሮች ግዴታ ይኖራሉ። ዘር፣ ሩካቤ፣ ሰስሎተ ድንግልና። ከአባት ዘር ከእናት ደም ተከፍሎ ነው ልጅ የሚወለደው። ስትወልድ ደግሞ ሰስሎተ ድንግልና ይወገዳል። እናትነት ከድንግልና አስተባብራ ይዛ የምትገኝ ሴት የለችም፣ ከማን ብቻ በቀር? ከድንግል ማርያም ብቻ በቀር። ምስጋና ይድረሳት የእኛ እናት ከድንግል ማርያም በቀር። በመኑ በአምሳለ መኑ ናስተማስለኪ ያለው አባ ሕርያቆስ ለዚሁ ነው። አየ አየና ምንም ምሳሌ አጣ። በምን ልመስልሽ አለ። ብዙ መስሎላታል እኮ። ወድንግል አምሳል ወትንቢት ዘነቢያት በብዙ መስሏታል። መሰልኩ መሰልኩ ይፈቅድ ይዕርግ ሕሊናየ ወያማዕብል፣ ወደ ላይም ወጣው ወዴትም ሄድኩ፣ ለአንቺ ምሳሌ አጣሁልሽ አላት። ምሳሌ የላት እናታችን ትክበር ትመስገን። ምሳሌ የላትማ። እናትነትን ከድንግልና አስተባብራ የያዘች ድንግል ማርያም ብቻ ናት፣ ሌላ ሴት የለች። ስለዚህ በድንግልና የጸናች ናት። ሰአሊ ለነ ቅድስት ስንል ይህንን ሁሉ ክብር ነው የምናየው። ይህንን ሁሉ ምስጢር ነው የሚገልጽ። ክብረ ድንግልን ግብረ ድንግልን የሚገልጽ ነው። ሰአሊ ለነ ቅድስት ማለት ጽንዕት ማለት ነው። በድንግልና የጸናች ድንግል ሆይ ምን በይልን? ለምኝልን። ድንግል ማርያም ለምኝልን። ወትረ ድንግል ማርያም ሁልጊዜ ድንግል የሆንሽ ለምኝልን ማለታቸው። ሁለተኛው ሰአሊ ለነ ቅድስት ስንል ንጽሕት ማለታችን ምን ማለታችን ነው? ድንግል ማርያም ንጽሕት ብቻ አይደለችም። ንጽሕተ ንጹሐን፣ ንጹሐን ከሆኑት የነጻች ንጽሕት የሆነች፣ ከንጹሐን ንጽሕት የሆነች፣ ቅድስት ብቻ አይደለችም። ቅድስተ ቅዱሳን፣ ከከበሩት ይልቅ የከበረች፣ ከተለዩት የተለየች ማለት ነው። ድንግል ማርያም ንጽሕት ናት። ንጽሐ ጠባይ ያላደፈባት፣ መርገም ያልወደቀባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ፣ የአዳም የጥንት የውርስ በደል ያላገኛት፣ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት፣ አንጺሖ ሥጋሃ ቀድሶ ኪያሃ ኀደረ ላዕሌሃ፣ አከበራት ማለት ነው፣ ለያት ማለት ነው። ስለዚህ ድንግል ማርያም ንጽሕት ናት። አሁን ንጽሕት ስንላት ሴቶች ቢነጹ ወይንም እኛ ሁላችንም ብንነጻ ከነቢብ ከገቢር ነው። ከሐልዮ አንነጻ። እንደው እግዚአብሔር ፈቅዶልን ብሎን እንደው ምናልባት ከነቢብ ከመናገር፣ ክፉ ነገር ተናግሮ ከማስቀየም፣ ሐሜት፣ ሽንገላ፣ ምናልባት እግዚአብሔር ፈቅዶልን ከገቢር ከስራ መጥፎ ከመስራት እንጠበቅ ይሆናል። ያውም እግዚአብሔር አግዞን። የትኛውም ያህል ከመናገርም ከመስራትም የተጠበቀ ሰው ቢሆን በልቦናው ክፉ ነገር ከሐልዮ ግን ማንም አይነጻም። እየሰማችሁ ነው። በሐልዮ በሐሳብ የማይበድል አለ? ሰውን የማያስቀይም እግዚአብሔር የሚያሳዝን አለ? ሰማይኒ ኮነ ንጹሐ በቅድሜከ እኮ ነው። ሰማዩ እንኳን ንጹሕ አይደለም ማለት ነው። ማንም ንጹሕ አይኖርም። ድንግል ማርያም ግን በነቢብም በገቢርም ንጽሕት ናት።
እንግዲህ ኃጢአት በሶስት ወገን ይሰራል ይላል ሐዋርያው ያዕቆብ። በማሰብ ኃጢአት ትጸነሳለች፣ በመናገር ትወለዳለች፣ በስራ ታድጋለች ይላል። እየሰማችሁ ነው። አሌ ሎን ለጽኑሳት እለ የሐጽና በእቶን መዋዕል ማለት ኃጢአትን ጸንሰው ኃጢአትን አርግዘው ኃጢአትን ወልደው ለሚያሳድጉ ወዮላቸው። ያን ጊዜ አይደል የተባለው የዓለም መጨረሻ የክርስቶስ መድረሻ። በሐሳብ ኃጢአት ይጸነሳል። ጽድቁም ቢሆን ኃጢአቱም ቢሆን በሐሳብ ነው የሚጸነስ። ይህን ነገር ላድርገው አላድርገው የሚለው ውስጥ ነው የሚመጣው። የህሊና ጉዳይ ያ ይጸነሳል። በሚወለድበት ጊዜ በመናገር ይወለዳል። ጽድቁም ኃጢአቱም ይታወቃል። በመስራት ደግሞ ይፈጸማል፣ ያድጋል ማለት ነው። ሰው ከነቢብ ከመናገር ከገቢር ከስራ ሊነጻ ይችላል። ከሐልዮ ግን ሊነጻ አይችልም። በምንም ተአምር እኔ ቅዱስ ነኝ ብፁዕ ነኝ ብንለው አይሆንም። መመጻደቅ ነው የሚሆን፣ ወይም ጉራ ሊሆን ይችላል፣ ወይም አስመሳይነት ሊሆን ይችላል። ድንግል ማርያም ግን ከነቢብ ከገቢር ከሐልዮ ንጽሕት ናት። ምስጋና ይግባት። ንጽሕት ናት። ከነቢብም ከገቢርም ከሐልዮም ንጽሕት ጽንዕት ክብርት የነጻ ንጽሕት ናት። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ፣ በድንጋሌ ሥጋ በድንጋሌ ነፍስ፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና የጸናች ምንም በደል እድፍ ጉድፍ የሌለባት ንጽሕት እመቤታችን ብቻ ናት። ሰአሊ ለነ ቅድስት ስንል ክብሯን፣ ንጽሕናዋን፣ ቅድስናዋን እየገለጽን ያለ። ሌላው ሶስተኛው ሰአሊ ለነ ቅድስት ስንል ክብርት ማለታችን ምን ማለታችን? ክብርት ማለታችን ከብረ ከበረ የከበርሽ ነሽ፣ ከፍ ከፍ ያልሽ ነሽ ማለታችን። ብዙ የምናከብራቸው እናቶች አሉ። አዎ ክብር ይገባቸዋል እናቶች። እነ ኤልሳቤጥ ነቢዩን ወለደች ተብላ ትከበራለች። እናትም ነቢይት፣ ልጅም ነቢይ፣ አባትም ነቢይ። ሌሎቹም ቅዱሳት አንስታት ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ኤጲስቆጶሳት፣ ጳጳሳት፣ ሊቃነ ጳጳሳትን፣ ቀሳውስት፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን እናከብራቸዋለን። የንጉሥ እናት ጳጳሱን የወለደች እያል ነቢዩን ሐዋርያውን የወለደች ብለን እናከብራታለን። ድንግል ማርያምን ግን የምናከብራት ወላዲተ አምላክ ብለን ነው። እመ እግዚአብሔር ብለን ነው። የእግዚአብሔር እናት ብለን። የእግዚአብሔር እናት ከመባል የበለጠ ክብር የለም አለ። ወላዲተ አምላክ ከመባል የበለጠ ሰማይና ምድር ሊሸከሙት የማይቻላቸውን በክንዷ በጀርባዋ አዝላ በክንዷ ታቅፋ የ15 ዓመት ብላቴና ንጽሕት ድንግል እሳተ መለኮት በሆዷ የተሸከመች እሳተ መለኮት ያላቃጠላት ዕፀ ጳጦስ ሙሴ ያያት ያቺ በነደ እሳት ተከባ ጫፎቿ ሳይቃጠሉ ሐመልማለ ከነበልባል ተዋህዶ ያያት ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው ሐመልማል የእመቤታችን ነበልባል የመለኮት ቅዱስ ኤፍሬም እንዳመሰጠረው። ስለዚህ ድንግል ማርያምን ስናከብራት ወላዲተ አምላክ ብለን ነው። ማን ብለን ነው? ቅዱስ ቄርሎስ ንስጥሮስ ሰውን ወለደች ብሎ ተነሳ። ወላዲተ ሰብእ አለ። አንተ ውሸታም! ድንግል ማርያም ሰውን ሳይሆን የወለደችው ማንን ነው? ወላዲተ አምላክን ነው ብሎ መሰከረላት ታላቁ ሊቅ ቅዱስ ቄርሎስ። እናንተ መስክሩላት። ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ። እግዚአብሔር ሰው ሲሆን ፍጹም አምላክ አይደለም? አይደለም ወይ? አምላክነቱ ተለውጧል። ስለዚህ ሰው የሆነውን አምላክ ስለወለደች ወላዲተ አምላክ እመ እግዚአብሔር ናት ብሎ ሊቁ ቅዱስ ቄርሎስ መስክሮላታል። ከሦስቱ ዓለም አቀፍ አብያተ ክርስቲያናት አንደኛው ጉባኤ ላይ የተነገረው ወላዲተ አምላክ የሚለው ሊቃውንቱ በዚህ ነው የተስማሙት። ጉባኤውን የቋጩት በዚሁ ነው። ስለዚህ ድንግል ማርያምን የምናከብራት ማንን ወለደች ብለን ነው? መድኃኔ ዓለምን ወለደች ብለን ነው። የመድኃኔ ዓለም እናት ክብር ይግባ። መድኃኔ ዓለምን፣ ንጉሠ ነገሥቱን፣ እግዚአ አጋዕዝቱን፣ አምላከ አማልክትን። እሷ የግንቦት የሰኔ ደመና አይደለች። የሐምሌ ነሐሴ ደመና፣ የኤልያስ ደመና፣ የሙሴ ደመና፣ የኖህ ደመና፣ ልጇ ደግሞ ዝናብ ነው፣ እንተ በአማን ንጹሕ ዝናብ። ስለዚህ ዝናቡን ያስገኘች መፍጠኒት አማናዊት ደመና፣ የኤልያስ ደመና፣ ንጽሕት ደመና ወፅአት እምባሕር፣ ንጽሕት ደመና ወፅአት እምባሕር፣ ታናሽ ደመና ከውቅያኖስ ውሃ ጠልፋ ወደ ሰማይ ወጣች የተባለች ያቺ ታናሽ ደመና፣ ያቺ ታናሽ ብላቴና ገሊላዊት ንጽሕት ድንግል ማርያም መለኮትን ወላዲተ አምላክ በሥጋ መለኮትን ወልዳ ወላዲተ አምላክ ማኅደረ መለኮት ተባለች። ስለዚህ ድንግል ማርያምን ስናከብራት፣ ሰአሊ ለነ ቅድስት ስንላት፣ ንኢ ንኢ ስንላት ማን እያልናት ነው? ወላዲተ አምላክ እያልን ነይ ወደኛ የምንላት በዚህ ነው። ሌላው አራተኛው ሰአሊ ለነ ቅድስት ስንል ልዩ ማለታችን ምን ማለታችን? ልዩ ናት ድንግል ማርያም። ከፍጥረታት ሁሉ ልዩ ናት። ከመድኃኔ ዓለም በታች ከፍጡራን ሁሉ በላይ መልዕልተ ፈጣሪ መልዕልተ ፍጡራን ናት። ከተለዩ የተለየች፣ ከከበሩ የከበረች ስለሆነች እመቤታችን ልዩ ናት ስንል ሁለቱን መስተጻርራን አስተባብራ ይዛ ተገኝታለችና በዚህ ልዩ ናት። ማንም ያልያዘውን እሷ ይዛለች። ቅድም ያለ ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ ይዛ የተገኘች ድንግል ማርያም ብቻ ናት። በዚህ ልዩ ያሰኛታል። ማንም ይህን ክብር አይጋራው፣ ማንም አያገኘው። ምድር በመባል ላይ ሁለተኛ ሰማይ እመቤትነትን ከገረድነት ጋር፣ እናትነትን ከድንግልና ጋር አስተባብራ ይዛ ተገኝታለችና ከእሷ በቀር ሌላ ሴት የለችምና ሰአሊ ለነ ቅድስት ብለን እናመሰግናታለን። አመስግኗት። አይኑ አ ነው ቢሉ አእምሮውን፣ ጥበቡን፣ ለብዎውን በልቦናችን ሳይብን አሳድሪብን። አልፋው አ ነው ቢሉ ለምኝልን ማለት ነው ይላል። እያንዳንዱ ፊደል እንኳን ትርጉም አለው። ሰአሊ ለነ ቅድስት ስንቆጥረው ከሰኞ ጀምረን እስከ እሑድ ድረስ ስንት ይሆናል? ንገሩ። 60። መልክአ ማርያም ሰላም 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 የሚለው ሲቆጠር ስንት ይሆናል? 64። የማን እድሜ ነው? በእድሜዋ ልክ ነው። ለቅዱስ ኤፍሬም የገለጠችለት በእድሜዋ ልክ ነው። ሰተት አድርጎ በ7 ዕለታት እመቤታችንን ያመሰግናል። የእመቤታችን እድሜ 64። ሰአሊ ለነ ቅድስት እንግዲህ ይህንን ሁሉ ያትታል። እድሜዋ 64 ነው ብለናል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ጌታችንን ጸንሳ ሳለ በቤተ ዮሴፍ 9 ወር ከ5 ቀን፣ ከልጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር እየደመራችሁት ሂዱ። መጨረሻም ላይ በዕለተ ዓርብ እነሆ እናትህ ወደ ቤትህ ወስደህ አጽናት፣ ተላላካት። ልጇ እኔ ተሰቅዬባት በሞት ተለይቻለሁ፣ አዝናለች እናቴ እንዳትተዋት ብሎ ለዮሐንስ ሰጥቷታል።
ለዮሐንስ ሲሰጣት ሁላችንም በዮሐንስ በኩል እመቤታችን ተረከብናት። እነሆ ልጅሽ መምህሩ ፈጣሪው ተሰቅዬ አዝኗል፣ ዮሐንስን አጽናኙ፣ ሰአሊ ለነ ቅድስት አማልጁ ብሎ ዮሐንስን ለድንግል ማርያም የጸጋ ልጅ አድርጎ ሲሰጥ ሁላችንም በዮሐንስ በኩል ለድንግል ማርያም ተሰጠ። የማን ልጆች ነን? ደስ ይበላችሁ፣ የማርያም ልጆች ነን። ወእምይእቲ ሰዓት ውእቱ ረድእ አይተዋ ቤቶ። ከዚያ ሰዓት ጀምሮ ወንጌላዊ ዮሐንስ ወደ ቤቱ ወሰዳት፣ ሲላላካት፣ ሲያከብራት፣ ሰአሊ ለነ ቅድስት ሲላት፣ ሲያመሰግናት እስከ ጊዜ ዕረፍቷ ድረስ በወንጌላዊ በቅዱስ ዮሐንስ ቤት 15 ዓመት ኖራለች። አጠቃላይ ስንት ሆነ እንዴ? አላሰላችሁትም እንዴ? ደምሩ ብዬ ነው። ስንት ሆነ? 64 ዓመት በዚህ ምድር ላይ እመቤታችን ኖራለች። ሰአሊ ለነ ቅድስት ሙሉ ዕድሜዋን እያመሰገንን ያለ ነው። 64 ዓመት ሲሆናት እመቤታችን ጥር 21 ቀን በዕለተ እሑድ በዘመነ ሉቃስ አርፋለች። ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኵሉ። ሕይወትን የወለደች መድኃኔዓለምን የወለደች እመቤታችን አረፈች ሲባል ከባድ ነው፣ ይደንቃል። እርሱም እናቱ እንድትሞት መፍቀዱ ማዘዙ ይገርማል። እንበይነዝ አእምሩ በውስተ ፈትል ከመ ኢያደሉ ትጥዐም ሞተ እሙ ወእመ ኵሉ አዘዘ ወልድ በርቱዕ ቃሉ። እኔን የወለድሽኝ ነሽ፣ እንዴት ልትሞች ትችያለሽ? አትሞችም ብሎ አላዳላም ለእናቱ። ፍትሐ እግዚአብሔር ነው። ሞት ፍትሐ እግዚአብሔር ነው። ለሁሉም እኩል ነው። መወለድ እኩል ነው። መሞት እኩል ነው። ወደ መቃብር መውረድ እኩል ነው። መነሳት እኩል ነው። በሰው ዘንድ ነው አድሎ ያለው። ፍትሐ እግዚአብሔር። ለዚህም ነው ሊቁ ሞት ለሟች ሰው ይገባል፣ የማርያም ሞት ግን እጅጉን ይደንቃል። አዎ ይደንቃል። ሞት ሥጋ ለለበሰ ሁሉ አልቀረም። ክርስቶስም ልጇ ሥጋን በመልበሱ በሥጋ ሞቷል፣ በመለኮቱ ግን ሕያው ነው። ሞተ በሥጋ ወሐይወ በመንፈስ። ለባሕርየ መለኮቱ ለባሕርየ መንግሥቱ ህልፈት ሽረት ውላጤ የለበት። ለመንግሥቱ ሽረት የሌለበት፣ ለባሕርዩ ሞት ለመንግሥቱ ሽረት የለበት። ስለዚህ በሥጋ ሞትን ቀምሷል። ከሞት ደግሞ እኛን አትርፎናል። ክብር ምስጋና ለአምላካችን ለቸሩ መድኃኔዓለም። ቅዱሳን ሐዋርያት በአጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲሄዱ ተጋብኡ በቅጽበት ለግንዘተ እሙ ቅድስት ብፁዓን ሐዋርያት ቦኡ ኀቤሃ አምኁ ኪያሃ በስብሐት ገነዙ ኪያሃ። ቅዱሳን ሐዋርያት በደመና ተጠራርተው መጥተዋል። የአምላካችን እናት እንደምን አለሽ፣ የመምህራችን እናት ብለው እጅ ነሷት። በምስጋና ሥጋዋን ገንዘው በአጎበር አድርገው ወደ ቤተ እግዚአብሔር ይዘዋት ሲጓዙ አይሁድ ለምቀኝነት አያርፉምና እንዲህ ብለው ተነሱ። ቀድሞ ከዚች የተወለደው ሞተ፣ ተነሳ፣ አረገ እያሉ ዓለሙን ሲያውኩ ይኖራሉ። ደግሞ ደግሞ ዛሬ ይህች